ቻናላችንን ለማገዝ እንዲሁም ቀጣይ ስራዎችን ለማበረታታት subscribe ያድርጉልን።
በዚህ ፕሮግራም የሚሊየን ዓመት የኢትዮጵያ calendar ክፍል 2ን እናያለን። ያው ከዚህ በፊት እንደተነጋገርነው በክፍል 1 tutorial ማለት ነው። የሚሊየን ዓመት የኢትዮጵያ calendar ን በተለያዩ ክፍሎች ከፋፍለን እናያለን። ያው የተለያዩ concept ኦችን እየተማርን በመጣን ቁጥር አዳዲስ ነገሮች እየጨመርን እንሄዳለን ማለት ነው። በዚህ ቪዲዮ tutorial የምናየው ሙሉ የኢትዮጵያ calendar፣ የአንድ ወር የኢትዮጵያ calendar እንዴት አድርገን በ C++ ፕሮግራም print ማድረግ እንደምንችል እናያለን። ፕሮግራሙን ሰርተን ከጨረስን በኋላ የሚኖረን output ይሄን ይመስላል በ screen ኑ ላይ እንደምታዩት። ስለዚህ ፕሮግራማችንን እንጀምር። ስለዚህ በቅድሚያ የምንሰራው ከላይ ያለችውን headers ሰኔ የምትለውን ሰኔ 2011 print እናደርጋለን። Backslash n backslash t backslash t backslash t ሰኔ 2011 ነው calendar ኡን የምንሰራው። እሺ፣ ስለዚህ ውበት እንዲኖረው እቺን መጠቀም እንችላለን። ሶስት star፣ አሁንም ሶስት star backslash n። እስቲ print run አድርገን እንየው output ኡን። እንደምናየው ነው ሰኔ 2011 የሚለውን ይሰራልናል ማለት ነው። እዚህ ጋር backslash እና እንድንጨምር display ዩ readable እንዲሆን። ሌላው header ኡን ነው የምንሰራው። በመቀጠል cout ከሰኞ እስከ እሁድ ያሉትን ቀናቶች header set width 10፣ 10 10 space ይኖረዋል። Alignment ኡን row እና column ኑን በጠበቀ እንዲሰራልኝ ማለት ነው። ስለዚህ set width ን ለመጠቀም header file ማንን include ማድረግ አለብኝ? Include iomanip የተሰኘውን header file include ማድረግ አለብኝ ማለት ነው። እሺ፣ ስለዚህ የምንጀምረው ከ Sunday ነው። Sunday Monday፣ Tuesday፣ Wednesday፣ እሺ run። እሺ፣ አሁን እንትኖቹን እንቀይራቸዋለን። Sunday በመቀጠል Monday በመቀጠል Tuesday፣ Wednesday፣ Thursday፣ Friday፣ Saturday። ስለዚህ ችኛይቱ አታስፈልገንም። መጨረሻ ላይ ምን ማድረግ አለብን? Endl። እስቲ አሁን ፕሮግራማችንን run አድርገን እንየው ምን አይነት output እንደሚሰጠን። እንደምናየው ነው Sunday፣ Monday፣ Tuesday፣ Wednesday፣ Thursday፣ Friday እና Saturday ን display አድርገውልናል ማለት ነው። በመቀጠል ሁለት ወሳኝ variable ኦችን declare እናደርጋለን። አንደኛው ከዚህ በፊት ተነጋግረናል፣ MSD month starting day ነው። ስለዚህ ሰኔ 2011 ነው እየሰራን ያለነው። ሰኔ 2011 የሚጀምረው ቅዳሜ ቀን ነው። ከዚህ በፊት በሰጠነው የቁጥር ውክል ሰኔ ቅዳሜ የሚወከለው በምንድን ነው? በ6 ነው። Represent ያደረግነው በ6 ነው። ስለዚህ 6 ማለት ቅዳሜ ነው። Month starting date ኣችን 6 ነው ስንል month starting date ኡ ቅዳሜ ነው እያልን ነው። የሰኔ 2011 ነው። ሌላው አንድ printed የሚባል variable declare እናደርጋለን። Int printed is equals to 0። ይህ variable ምንድን ነው የሚያደርግልን? ወደ ጎን ስድስት፣ no፣ ሰባት character ኦች ብቻ ናቸው print መሆን ያለባቸው። ለምሳሌ space ሊሆን ይችላል ወይም number ሊሆን ይችላል። በአንድ calendar ላይ 7 ቀናቶች ስላሉን ሰባት character ኦች ብቻ ናቸው print መሆን ያለባቸው። 7 እንደደረስን new line print እንዲሆን ያደርጋል። ከዛም ከ0 printed እንደ አዲስ ይጀምራል ማለት ነው። አሁንም 7 print ካደረገ በኋላ የ printed value 0 ይሆናል፣ አዲስ line ይጀምራል ማለት ነው። ይሄን ነው control ነው የሚያደርግልን። እሺ፣ ስለዚህ የምንጀምረው የመጀመሪያው for loop አለን። Int I is equals to 0፣ I less than MSD፣ እስከ MSD ድረስ የመጀመሪያው row ላይ ምን መሆን አለበት? Space print መሆን አለበት MSD ውን እስከምናገኝ ድረስ ማለት ነው። I plus plus cout set width 10 print የምናደርገው ምንድን ነው? Space ነው። ግን በእያንዳንዱ iteration አንድ space print ባደረግን ቁጥር printed ምን መሆን አለበት? Increment መሆን አለበት ማለት ምክንያቱም አንድ character print አድርገናል። አሁን output ኡን ማየት አንችልም፣ ምክንያቱም print ያደረግነው space ስለሆነ ማለት ነው። ያው እዚህ ጋር እንደምናየው ቀኑ የሚጀምረው ከ Saturday ነው። ሰኔ 2011 1 የሚለው በቅዳሜ ቀን ስለሆነ፣ ስለዚህ Sunday የመጀመሪያው row ላይ Sunday፣ Monday፣ Tuesday፣ Wednesday፣ Thursday፣ Friday empty መሆን አለበት። ምንም አይነት ቁጥር display አያደርግም። አንድ ብሎ የሚጀምረው ከየት ነው? ከ Saturday ነው። አሁን የሰራነው ስራ ይሄን ነው። እሺ፣ አሁንም ሌላ independent for loop፣ nested for loop አይደለም እንዳትሳሳቱ፣ independent for loop ነው። ራሱን የቻለ for loop ነው። ቁጥሩን print የሚያደርግ ፕሮግራም እንስራ። I is equals to 0, I less than or equal to 30፣ እስከ 30 ድረስ I plus plus። እሺ፣ አሁን በዚህ case print የምናደርገው ምንድን ነው? Cout I value print ይሆናል ማለት ነው። Set width ያስፈልገናል። Set width 10፣ ምክንያቱም fixed cell እንዲኖረን ስለምንፈልግ የ I value print ይሆናል። Print ካረግን በኋላ printed value ምን መሆን አለበት? Printed value increment ይሆናል። ሌላ አንድ condition check እናደርጋለን። ሰባት character ኦችን print ካረግን new line ላይ መግባት አለብን። እንዲሁም የ printed value ምን መሆን አለበት? ዜሮ መሆን አለበት። If printed value is equals to 7፣ በእያንዳንዱ iteration ነው check የምናደርገው። ስለዚህ printed ምን ይሆናል? ተመልሶ ዜሮ ይሆናል counter ኣችን ማለት ነው። ይሄን ካረግን በኋላ አሁንም ሰባት character ኦች print ተደርገዋል። End line፣ ቀጣይ print የሚሆኑት character ኦች አዲስ line ላይ print መሆን አለባቸው ማለት ነው። እስቲ ፕሮግራማችንን run አድርገን እንየው። እሺ፣ እዚህ ጋር ዜሮ ስለተነሳን ነው። ከዜሮ ሳይሆን መነሳት ያለብን ከአንድ ነው። እናስተካክለው፣ run አድርገን እንየው። ምክንያቱም ቀን ሊኖረን የሚችለው ከ1 እስከ 30 ነው። እንደምናየው ፕሮግራማችን በትክክል ሰርቷል። ለምሳሌ በሮብ ቀን የሚጀምር ወር ቢኖራችሁ፣ ስለዚህ ሮብ ማለት Sunday፣ Monday፣ Tuesday፣ Wednesday። Wednesday represent የሚሆነው በ3 ነው። ስለዚህ MSD value ዋን ብቻ ምን ማድረግ ነው? 3 ታረጉና run ስታረጉት ፕሮግራሙ ይሰራል ማለት ነው። ስለዚህ Wednesday 1 ብሎ ይጀምራል። አዳዲስ ቪዲዮዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ በቅድሚያ ከታች ያለውን subscribe የሚለውን button ከተጫናችሁ በኋላ የደውል ምልክቷን ተጫኑ። እናመሰግናለን።